የዞኑ ባህል ቱሪዝም ስፖርት መምሪያ ኃላፊና የአብይ ኮሚቴ ጸሐፊ አቶ ነጻነት ብርሃኑም የሕዝቦች ባህል ሳይበረዝ ለተተኪው ትውልድ ማስተላለፍ እንዲቻል ሁሉም ባለድርሻ አካላት በቁርጠኝነት መስራት አለባቸው በማለት አሳስበዋል። በ2016 ዓ.ም የካፈቾ ብሔር ዘመን መለወጫ በዓል አከባበርን በመገምገምና ክፍተቶችን በማረም ለቀጣይ በዓል አከባበር የሚጠቅሙ ቅድመ ዝግጅት መሰራቱን የገለጹት የመምሪያው ኃላፊ የበዓል አዘጋጅ ኮሚቴ ተቋቁሞ ወደ ስራ መግባቱን አስረድቷል።
2016 አፈጻጸም ምን ይመስላል፣ በ2017 የሚከናወኑ ተግባራቶች ምንድን ናቸው የሚለውን ነገር በዚህ መነሻ አብይ ኮሚቴ ውስጥ ደግሞ የተደራጁ ንዑሳን ኮሚቴዎች አሉ። ንዑሳን ኮሚቴዎች ደግሞ በየራሳቸው የሚሰሩ ተግባራቶች ምንድን ናቸው የሚለው ነገር እቅድ የሚያዘጋጁበት ሁኔታ ላይ ተነጋግረን ተማምነን የወጣንበት ነው።
በዞኑ ውስጥ የሚገኙ ነባር ብሔረሰቦች ማለትም ናኦ፣ ጻራና ሜኔት ብሔረሰቦች በዚሁ በዓል እንደ ቀድሞ ሁሉ ተሳታፊ በመሆን ባህላቸውን፣ ወጋቸውንና ቅርሳቸውን የሚያስተዋውቁበት እንደሆነም በመሆኑም የበኩላቸውን ድርሻ ይወጣሉም ነው ያሉት።
ህዝቡ በሚችለው አቅም በሚያገኘው ገቢ ልክ ይህን በዓል በደመቀ መልኩ በአማረ መልኩ ለማስኬድ እንዲያስችለን የራሱን ድርሻ መወጣት አለበት። ከዛ ባሻገር ደግሞ በአካባቢው፣ በቀዬው፣ በስራ ቦታው ያለ ሁሉም የመንግስት ሰራተኛ ሊሆን ይችላል፣ ነጋዴ ሊሆን ይችላል፣ ኢንቨስተር ሊሆን ይችላል፣ ኮንትራክተር ሊሆን ይችላል። ሁሉም የድርሻውን ከተወጣ እርግጠኛ የሆነ ለመናገር በጣም ያማረ፣ እጅግ በጣም የደመቀ፣ ከዚህ በፊት ከምናደርገው በዓል የተሻለ በዓል አድርገን እናስደምማለን የሚል እምነት ነው በእኔ በኩል የሚኖረውና ለዚህም ሁሉም ተሳታፊና ተባባሪ መሆን አለበት የሚል መልእክት ነው ማስተላልፈው።
በየደረጃው ከሚገኙ አካላት ጋር ውይይት በማድረግ በዓሉ ወደሚፈለገው ድርሻ ሊሆን ይገባል ብሏል አቶ ነጻነት። ለመድረኩ የተዘጋጀውን ሰነድ ያቀረቡት በዞኑ ባህል ቱሪዝምና ስፖርት መምሪያ የባህል እሴቶች ቅርስ ጥናትና ልማት ቡድን መሪም ወይዘሮ ገሊላ ሀብተማርያም እንደገለጹት በዓሉ በሚከበርበት ወቅት ባህላዊ ይዘቱን በጠበቀ ሁኔታም መከበር እንዲችል ሁሉም የድርሻውን እንዲወጣ አሳስቧል።
ፌስቲቫልና ካርኒቫል በአደባባይ ላይ ሁሉም ወረዳዎች የሚመለከተውን አካል ከህጻናት ጀምሮ እስከ ሀገር ሽማግሌ ድረስ ሁሉም ህዝብ እንደ ሌሎች ክብረ በዓላት እንደሚያከብረው ከቤቱ ጀምሮ ንጉሳዊ ስርዓቱ በሚካሄድበት እስከ በተለምዶ እስከ ቦንጌ ሻምበቶ ድረስ ሁሉም መጥቶ ማክበር አለበት።
ከበዓሉ አብይ ኮሚቴዎች መካከል አቶ መቅደስ ማሞና አቶ ዘመዴ አንዳርጌ በሰጡት አስተያየት በዓሉ ከቀደምት አባቶች ጀምሮ ሲከበር የነበረውን ድባብ የአሁኑ ትውልድ አጠናክሮ ማስቀጠል እንደሚገባ ጠቅሰውም በየደረጃው የተቋቋመው ኮሚቴም የድርሻውን ይወጣል ብሏል።
በብሔረሰባችን ዘንድ በየዓመቱ በደማቅ መልኩ የሚከበር የዚህ በዓል ዝግጅት ከወዲሁ ሰፊ ስራዎችን እየሰራን እንገኛለን።
በሚቀጥሉት 2 ወራት ውስጥ ሰፊ እንቅስቃሴ እስከ ታችኛው ቀበሌ መዋቅር ድረስ ተወርዶ ህዝባዊ መሰረቱን እንደጠበቀ እንዲመጣና የተለያዩ የባህል ኩነቶች የሚደረጉበት ሁኔታ ነው እየፈጠርን ያለ ነው። በተቻለ መጠን በሁሉም የሀገሪቱ አካባቢዎች ውስጥ ያሉ የብሔሩ ተወላጆች ባላቸው ከወዲሁ እቅድ ይዘው የራሳቸውን ፕሮግራም አስተካክሎ የበዓሉ ባለቤት እንዲሆኑ እንደሆኑ ሁሉ በዓሉን በጋራ የሚያከብሩበት ሁኔታ እንፈጥራለን ብለን ነው የምናስበው እና
በዓሉ ህዝባዊ ከመሆኑ አንጻር ሁሉም በመሳተፍ ለበዓሉ ድምቀት ኃላፊነቱን ሊወጣ ይገባል ብለዋል አስተያየት ሰጪዎቹም።